ኪሩብ የያዘው ዙፋን ነሽ።
የተፈጸመችው አይደለ? ውሃ ነው።
እኔ ማንጻት የሚለውን ተቀበልኩ።
መርጠክ ተቀበልክ እሱ።
አንተስ ምንን ትቀበላለህ አንተ?
Okay፣ መጽሐፉ ያንተ ነው በመጀመሪያ። ስለዚህ
አንተም መርጠህ ነው የምትቀበለው።
ኧረ ስማኝ ደሜ፣ ይሄ መጽሐፍ መጀመሪያ ያንተ ነው።
እሺ፣ ችግር የለውም። እሰማለሁ።
ይኸውልህ ይሄ አንተ መጽሐፍ ነው። Okay፣ የአንተው መጽሐፍ ላይ ቲቶን እኔ እንዲያውም ቲቶ 3:5 ለምን አለ?
No, no, no፣ እዚህ ጋር መጀመሪያ አንተ የምትፈልገውን
ቲቶ ደሜ፣ እያንዳንዱን ክፍል እዚህ ጋር የተጻፈውን እናያቸው ንባቦቹን ያልኩት። ኧረ አስተውል። ቲቶ 3
አይደለም መጀመሪያ እሺ፣ ችግር የለም ውሰድ። እኔ በጨዋ ደንብ ነው የማወራ፣ በጨዋ ደንብ ነው የማወራ። ማንም ግን እንዳያወርድኝ በጨዋ ደንብ አወራለሁ።
ደሜ ምንም መስወረድ ምን አመጣ ወንድም አለ።
ችግር የለም። ቲቶ
እሺ፣ ቲቶ 3:5 እዚሁ ላይ ነው የማወራልህ፣ እዚሁ ላይ ነው የማወጣልህ በራሱ መጽሐፍ። እሺ፣ ቲቶ 3:5 እንዲህ ይላል። መጀመሪያ ንባቡን ነው። ንባቡ ምን ይላል? እሺ፣ ስላደረግነው የጽድቅ ስራ ሳይሆን ከምሕረቱ የተነሳ አዳነ። ያዳነንም ዳግም ልደት በሆነው መታጠብና በመንፈስ ቅዱስ መታደስ ነው ይላል። አየው፣ ዳግም ልደት በሆነው መታጠብና በመንፈስ ቅዱስ መታደስ ነው ይላል። ይሄን ሲያብራራው ምን ይለዋል መጽሐፍክ? ያው እዚህ ጋር ይህም ስርዓት ከ3:5 ጋር ያገናኘዋል። ያው እዚህ ጋር እንደውም ከዚህ ጀምርልን፣ ከምሕረቱ የተነሳ አዳነን። ድህነት በሰው ጥረትና በጎ ስለሚገኝ ሳይሆን በእግዚአብሔር ምሕረት ብቻ የሚመጣ ነው። ዳግም ልደት በሆነው መታጠብና ከሌሎች ነገሮች ጋር ጥምቀት የመዳን ምልክት ነው ይላል። አየው፣ ጥምቀት ለዳግም ልደት አስፈላጊ ነገር ነው ማለት አይደለም ይልና ሁሉም የአዲስ ኪዳን መጽሐፍት ዳግም ልደት
ምን አይደለም ይላል? ምን አይደለም ይላል? ደግሞ አንብበው።
ደሜ፣ አንዴ ወንድሜ፣ እያነበብኩ እኮ ነው። ያንተን መጽሐፍ ስላነብ ችግር የለውም። ጥምቀት ለዳግም ልደት አስፈላጊ ነገር ነው ማለት አይደለም ይላል። ሁሉም የአዲስ ኪዳን መጽሐፍ ዳግም ልደት የመንፈስ ቅዱስ ስራ ብቻ እንደሆነ ያስተምራሉ ይልና ዮሐንስ 3:5 ይህም ስርዓት በማካሄድ የሚመጣ ወይም የሚሰናከል ጉዳይ አይደለም፣ በመንፈስ ቅዱስ መታደስ ይህም ዳግም ልደት የሚያመለክት ነው ይላል። እዚህ ጋር አሁን ደሜዋ መታጠብ የተባለው ምንድን ነው? በምንድን ነው መታጠቡ እዚህ ጋር?
ቆይ ላምጣውና መጀመሪያ እዛ ጋር እንትን ያልከውን እንነጋገርበታለን። ይቅርታ፣ ቲቶ 3:5 አዲሱ መደበኛ ትርጉምን ላውጣልህ።
አዎ፣ ችግር የለውም አውጣ።
Okay፣ 3:5፣ ቲቶ 3:5።
እኔ እኮ አውጥቼ እልሃለሁ እዚሁ ፊት ለፊት።
አዎ፣ ቆይ አንዴ ይቅርታ። እሺ፣ ቲቶ 3:5 እንደዚህ ብሎ ይናገራል። ከስር ማለት ነው። ምንድን ነው የሚለው እዚህ ጋር 3:5 ላይ? 3:5 እንደዚህ ይላል ማለት ነው። ከምሕረቱ የተነሳ አዳነን፣ ከምሕረቱ የተነሳ አዳነን። ድነት በሰው ጥረትና በጎ ስራ የሚገኝ ሳይሆን በእግዚአብሔር ምሕረት ብቻ የሚመጣ ነው። Okay፣ ዳግም ልደት ሆኖ መታጠብ ይላል እዚህ ጋር። ከሌሎች ነገሮች ጋር ጥምቀት የመዳን ምልክት ነው። ከሌሎች ነገሮች ጋር ጥምቀት የመዳን ምልክት ነው።
እየፈታን ደሜ።
ጥምቀት ቆይ ቆይ፣ ጥምቀት ለዳግም ልደት አስፈላጊ ነው ማለት አይደለም ይላል። እሺ፣ እዚህ ጋር
ችግር የለውም። እያንዳንዱ መስመር እየፈታ ሂድ ደሜዋ።
እሺ፣ ይኸው እዚህ ጋር ዋናው ሀሳብ ምንድን ነው የሚለው? ዋናው ሀሳብ
ዋናው ሀሳብ ብሎ ነገር የለም ደሜ፣ ደሜ፣ no, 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 no፣ ዋናው ሀሳብ ብሎ ነገር የለም።
ውሃ አይልማ እዚህ ጋር ጥምቀት ነው እኮ የሚለው።
መስመር በመስመር አንዴ ደሜ፣ ኧረ ደሜ በእናትህ እያንዳንዱ መስመር እየፈታ ትሄዳለህ።
ስለ ጥምቀት ነው የሚያወራው።
ምክንያቱም እዚሁ በራሱ የአንተ ምሁሮች እንዴት እየተጋጩ እንደሆነ እንድታየው ስለምፈልግ ነው። ይኸው ምን እንደሚል፣ ከምሕረቱ የተነሳ አዳነን። ድነት በሰው ጥረትና በጎ ስራ የሚገኝ ሳይሆን በእግዚአብሔር ምሕረት ብቻ የሚመጣ ነው። እውነት ነው። ዳግም ልደት በሆነው መታጠብና ከሌሎች ነገሮች ጋር ጥምቀት የመዳን ምልክት ነው ይላል። እሺ፣ መታጠብ የተባለው ምንድን ነው?
Okay፣ ይኸውልህ አሁን እዚህ ጋር ቀጥታ ቃሉ አሁን አንተ ወደምትፈልገው የምመጣልህ ከሆነ እኮ አንተ የምትፈልገው
ደሜ እኔም አንተም እያነበብን እየፈታክ ነው። ፍታ። ዳግም ልደት በሆነው መታጠብ የተባለው ምንድን ነው?
ይኸውልህ Thank you, okay። እንደዚህ ይላል። ዳግም ልደት በሆነው መታጠብና ይላል። መታጠብና ዳግም ልደት በሆነው መታጠብና መታጠብ የሚለው የኃጢአትን ስርየት የሚያመለክት ነው።
በምንድን ነው መታጠበው?
መታጠብ።
በምን?
በደሙ።
ይላል። ደሙ የሚል አሳየኝ።
Okay፣ እንደዛ ከሆነ አንተ ውሃ የሚል እዚህ ጋር አምጣልኛ። እንደዛ የምትል ከሆነ ጥምቀት፣ ይሄኛው ጥምቀት ውሃ የሚለውን አያመለክትም?
ይኸው ጥምቀት የመዳን ምልክት ነው ይላል። ይኸው። አዎ ያመለክታል እንጂ ሁሉም ይላል መሰለኝ።
ይኸው የት አምጣልኛ። እሺ ይኸው አምጣልኝ፣ አሳየኝ፣ አሳየኝ።
ላሳይህ። ላሳይህ። ኧረ ላሳይህ።
እሺ።
ዳግም ልደት በሆነው መታጠብና ከሌሎች ነገሮች ጋር ጥምቀት የተባለው ምንድን ነው? ይሄ ምን የውሃ
ጥምቀት ነው። ይሄኛው ክርስቶስ ያዘዘው ጥምቀት ነው።
የውሃ ጥምቀት አይደል?
ክርስቶስ ያዘዘው ጥምቀት ነው።
እኮ የውሃ ጥምቀት ነው ወይስ አይደለም?
አይልም። የውሃ ጥምቀት አይልም፣ ጥምቀት ነው የሚለው።
ክርስቶስ ያዘዘው ጥምቀት ምን አይነት ነው?
ሂዱና በአብ በወልድ በመንፈስ ቅዱስ ስም እያስተማራችሁና እያጠመቃችሁ ደቀ መዛሙርቴ አድርጓቸው ይላል።
ምን አይነት ጥምቀት?
አሁን አንተ ዮሐንስ 3:5 ቆይ ያሬዶ።
ምን አይነት ጥምቀት? ኧረ ደሜ ስማኝ፣ ደሜ please እንዳታልፈው የተናገርከውን።
ያሬዶ። No.
ክርስቶስ አጥምቆ ያለው ጥምቀት በአብ በወልድ በመንፈስ ቅዱስ ስም አጥምቆ ያለው በውሃ ነው የሚደረገው ወይስ አይደለም?
No. በውሃ ነው የሚደረገው።
እሺ፣ እዚህ ጋር ጥምቀት የተባለው የውሃ ጥምቀት ነው ወይስ አይደለም?
ይኸውልህ ይሄኛው ጥምቀት አሁን እዚህ ጋር ማለት ነው ያመጣኸኝ ለዮሐንስ 3:5 ምላሽ ብለህ ነው። እዚህ ጋር ግን የዮሐንስ 3:5 ምላሽ አይሆንም።
ደሜ፣ እዚህ ጋር ጥምቀት የተባለው የትኛው ጥምቀት ነው?
እኮ ውሃ የሚል አይደለም እዚህ ጋር አሁን የውሃ
እሺ የትኛው ጥምቀት ነው? መልስልኝ። የትኛው ጥምቀት?
ይኸውልህ ላንብብልህ፣ ቃሉን ላንብብልህ ለምን ስላደረግነው
ደሜ please፣ ቃሉን ደጋግሞ ማንበብ አይደለም። ጥምቀት የተባለው የትኛው ጥምቀት ነው ይሄ?
ፍቺውን እኮ ነው እየነገርከኝ ያለው። አንድ ዋናውን ቃል ለምን አናነበውም?
ደሜ ጥምቀት የተባለው ጥምቀት ምን አይነት ጥምቀት ነው?
ያሬድ፣ ዋናው
ይሄ ጥምቀት
ልመልስልህ።
አዎ፣ ምን አይነት ጥምቀት ነው?
እሺ፣ ለዳግም ልደት አስፈላጊ ነገር ማለት አይደለም ይላል። ይሄ ጥምቀት
ጥምቀት የተባለው ጥምቀት ምን አይነት ጥምቀት ነው ደሜ?
የውሃ ጥምቀት ይሁን የመንፈስ ቅዱስ ጥምቀት ይሁን አይገልጽም። ያሬዶ።
የማን ጥምቀት ነው? ይሄ
እኮ የውሃ ጥምቀት ይሁን የመንፈስ ቅዱስ ጥምቀት ይሁን አይገልጥም።
እዚህ ጋር ጥምቀት የተባለው ምንድን ነው ደሜ?
የውሃ ጥምቀት ይሁን የመንፈስ ቅዱስ ጥምቀት ይሁን አይገልጥም እያልኩ ነው።
እንዴ ታዲያ ምንድን ነው ከመዳን ጋር የተያዘው ጥምቀት ምን አይነቱ ነው?
አዎ አየህ አይደለ? ሰው በመንፈስ ቅዱስም ሲጠመቅ ይድናል። በውሃ
አሳየኝ። በመንፈስ ቅዱስ የተጠመቁትን አሳየኝ።
ለምን ሌላ divert ታደርገኛለህ?
ለሁሉ ማስረጃ ስጠኛ ደሜ።
ይኸውልህ አሁን ዮሐንስ ሶስት አምስት ውሃ የሚለውን ያሬዶ፣ ያሬዶ፣ ቆይ፣ ይኸውልህ ዮሐንስ 3:5 ለመተርጎም ብለህ ነው እዚህ ጋር የመጣው።
ይኸውልህ፣ ቅድም ይሄ ጥምቀት አንዴ አንዴ ጥምቀት ደሜ ደሜ እኔ አላልፍህም። አንተ መጽሐፍክ ነው ያመጣው። እኔ አይደለሁም።
መነሻችንን እንዳረሳ፣ መነሻችንን እንዳረሳ።
ደሜ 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 ተመለስ። እዚህ ጋር የተባለው ጥምቀት ምንድን ነው?
ምንም ምንም እኔ የትም ቦታ አልሄድም። ዮሐንስ 3:5 ለመናገር ብለህ ነው ይሄንን ያመጣህብኝ።
እዚህ ጋር እኔ አይደለሁም ያመጣሁት ያንተው መጽሐፍ ነው።
ማን ያመጣው? ማን ያመጣው?
ያንተው መጽሐፍ ያንተው መጽሐፍ ያንተ መጽሐፍ ያንተ ፓስተሮች
ማን ያመጣው? እኮ በቃ እንደዛ ከሆነ መንጻትን ተቀበላ፣ መንጻት የሚለውንም ተቀበላ። እንደዛ ከሆነ መንጻት የሚለውን
ይኸውልህ ስማኝ፣ የአንተ ፓስተሮች የጻፉት መጽሐፍ ነው ይሄ። ስለዚህ ይህንን ጥምቀት የሚለውን ሲፈቱት ያፈቱበትን መንገድ እያየን ነው።
ይኸውልህ
ስለዚህ ጋር መጡና ይኸውልህ ምን ይላል? ቲቶ 3:5ን ጠቀሱ አይደለ? ዮሐንስ 3:5ን እዛ ላይ ወደ ቲቶ 3:5 ሂዱ አሉ። ከዛ ምን አለ? ዳግም ልደት በሆነው መታጠብና ከሌሎች ነገሮች ጋራ ጥምቀት የመዳን ምልክት ነው ይላል። ጥምቀት የተባለው እቺ ጥምቀት ምንድን ናት?
በመንፈስ ቅዱስ መታደስ አልኩ። ይኸው እላዩ ላይ ይናገራል።
ማስረጃ ስጠኝ።
እሺ፣ ማስረጃ
መንፈስ ቅዱስ መጠመቅ በመንፈስ ቅዱስ ነው የሚሰጠው።
ራስ አንብበው፣ ራስ አንብበው። 3:5ን ከዚህ ከእንትኑ በላይ ያለውን አንብበው። ዋናውን አንብበው።
ማስረጃ ስጠኝ። አንተን ያልከው ይሄ ጥምቀት የመንፈስ ቅዱስ ጥምቀት ነው ብላል። ማስረጃ ስጠኝ።
ይኸው እዛው ቲቶ 3:5ን ላንብብልህ፣ አንብበው። ራስህ ከፍ ብለህ አንብበው፣ ከፍ ብለህ አንብበው።
ደሜ ስማኝ።
የዚህን ትርጉም ከፍ ብለህ አንብበው።
ደሜ ደሜ ቆይ አትጩህ please። ጩኸት ስለማይወድ ደሜ የጠየቁ ጥያቄን አዳምጥ።
አልጮህም፣ ችግር የለም። እሺ።
የጠየቁ ጥያቄ ይሄ ጥምቀት የመንፈስ ቅዱስ ጥምቀት ነው አልከኝ አይደል? ለዚህ ማስረጃ ስጠኝ።
ይኸው እዛው በመንፈስ ቅዱስ መታደስ ይላል።
የት አለ?
ይኸው ላይ ይኸው እየታየ ነው። ጫፉ ላይ አንብበው፣ ከፍ ብለህ ይኸው እየታየ ነው። ከላይ ከሰረዙ በላይ አንብበው፣ ከሰረዙ በላይ።
ዳግም ልደት በሆነው መታጠብና ከሌሎች ነገሮች ጋር በእግዚአብሔር ምሕረት።
ከላይ አንብበው፣ ከላይ ከፍ በል ወደ ላይ።
ኧረ ስማኝ፣ ይኸው ከምሕረቱ የተነሳ
መልሴን አዳምጠኝ። መልሴን ይኸው እዚህ ጋር ላይ አለ እኮ፣ ይኸው እያነበብኩ ከላይ አለ። ከላይ ውጣ፣ ከላይ ውጣ።
የእግዚአብሔር
እኔ ጣልቃ ልግባ። ምናልባት ደሜ በቃ ለመረዳዳት ነው፣ በፍቅር እንድታወሩ ነው የፈለኩት። እዚህ ድረስ ካወራችሁ በቂ ነው። አይ እኔ ምንም አላልኩም።
No. No፣ እንዳታሸማቅቀኝ፣ እንዳታሸማቅቀኝ።
ካወራችሁ እኔ አላሸማቀቅኩም።
ይኸው እየታየ ነው። በመንፈስ ቅዱስ ይላል። በመንፈስ ቅዱስ መታደስ ይላል።
ሲጨርስ ሲጨርስ ቆይ ችግር የለውም።
ከላይ ውጣ።
አንዴ አንዴ
ይኸው በመንፈስ ቅዱስ መታደስ ይላል። ይሄንን ነው የተረጎመልህ።
ደሜ አንድ
በመንፈስ ቅዱስ መታደስ የሚለውን የተረጎመልህ።
ደሜ ወንድሜ አትጩህ please፣ በእናትህ እኔ በጣም ነው ድምፅ የሚረብሸኝ ሲጮህ። ረጋ በልና እናነበው። በቃ ረጋ በል። Okay።
እሺ፣ የቱ ጋር ቁጥር ስንት ላንብብልህ?
ያው በመንፈስ ቅዱስ መታደስ ከፍ ብለህ አንብቡ። ከላይ ራሱ ትርጓሜውን ሳይሆን ከላይ ያለውን ዋናውን አንብብልኝ። ዋናውን።
ትርጉሙን ይሄን አትቀበለው?
ዋናውን አንብብልኝ። ትርጉሙን ከዛ በኋላ ምን እንደሆነ አዎ፣ ዋናውን አንብበው። ከፍ በል።
Okay፣ ትርጉሙን ትቀበለዋል አትቀበለውም?
ይኸውልህ የዋናው ጽሁፍ ነው አይደለ? ትርጉሙ የዋናው ጽሁፍ ነው። ስለዚህ ይሄ ትርጉሙ ከዋናው ተነስተው ነው የተረጎሙት። ይኸው የዋናው ትርጉም ምንድን ነው የሚለው? ይኸውልህ ቆይ ያዙ ያዙ፣
ላንብብልህ፣ ችግር የለም፣ ችግር የለም።
አንብበው፣ አዎ አንብበው እሱ።
እሺ፣ ስላደረገው የጽድቅ ስራ ሳይሆን ከምሕረቱ የተነሳ አዳነን፣ ያዳነንም ዳግም ልደት በሆነው መታጠብና በመንፈስ ቅዱስ መታደስ ነው ይላል።
Thank you.
አሁን እዚህ ጋር ሁለት ነገሮች አሉ ደምዬ፣ አንዴ please ተረጋጋ ደሜ።
እሺ፣ ይኸው
ተረጋጋ ወንድሜ። ይኸውልህ አሁን ይሄ okay፣ ዳግም ልደት በሆነው መታጠብና በመንፈስ ቅዱስ ነው ይላል። እዚህ ጋር መታጠብ የተባለው ምንድን ነው? ሁለት ነገሮች አስቀምጦልናል።
ይኸው በመንፈስ ቅዱስ
መታጠብ
መታደስ
አይልም። ይኸውልህ ስማኝ ደሜ፣ ሁለት ነገር ነው የተቀመጠው እና ብሎ አያይዙታል ሁለቱን ነገር። ዳግም ልደት በሆነው መታጠብ እና ብሎ ደግሞ በመንፈስ ቅዱስ መታደስ ነው ይላል። ያው ያዳንንም ዳግም ልደት በሆነው መታጠብ፣ ዳግም ልደት በሆነው መታጠብ የተባለው ምንድን ነው?
በመንፈስ ቅዱስ መታደስ ማለት ምንድን ነው?
ሁለቱንም እንፈታለን ደሜ፣ please እንደዚህ አይነት አናርግ። ሁለት ይኸውልህ
መታጠብ የሚለውን ነገርኩህ እኮ።
ሁለት ነገሮች አልነገርከኝም ደሜ፣ ሁለት ነገሮች ተቀምጠዋል።
እሺ፣ መታጠብ የሚለው
ሁለት አንዴ ስማኝ ደሜ።
ትልቁ ላይ አድርጓ፣ ትልቁ ላይ አድርገው።
ደሜ ትልቁ ላይ ማን ነው? ሚኬ ትልቁ ላይ አድርገኝ please። Okay፣ ይኸውልህ ያዳነንም ዳግም ልደት በሆነው መታጠብና አንድ በመንፈስ ቅዱስ ነው መታደስ ነው ይላል። ዳግም ልደት በሆነው መታጠብ፣ ዳግም ልደት በሆነው መታጠብ የተባለው ምንድን ነው?
አዎ፣ ዳግም ልደት የተባለው መታጠብ በክርስቶስ ኢየሱስ ያገኘ ነው። በመስቀል ላይ የፈሰሰልን ደም ነው እንድንታጠብበት ይረዳል።
መታጠብ የተባለው ይኸውልህ በደምብ ስማኝ። ዳግም ልደት የተባለው የኢየሱስ ክርስቶስ ደም ነው መታጠብ የተባለው።
ዳግም ልደት የምናገኘው ክርስቶስ ኢየሱስ በመስቀል ላይ ያፈሰሰው ደም ነው። ዳግም ልደት እንዳገኘ
የጠየቅኩ ጥያቄ በጣም ጥሩ። ስለዚህ በክርስቶስ ደም ዳግም ልደት አግኝተናል ያልክ ማስረጃ ስጠኝ።
በመታጠብ no። ለምንድነው ማስረጃ የምሰጥህ? አንድ ሰው ክርስቶስ ኢየሱስ በመስቀል ላይ ባፈሰሰው ደም በማመኑ ነው።
ማስረጃ ይኸውልህ በክርስቶስ ስማኝ ወንድሜ ደሜ፣ ያንንም ዳግም ልደት በሆነው መታጠብና የሚለው የክርስቶስ ደም ነው አልከኝ አይደል?
በማመኑ ነው። ምኑ ነው ማስረጃ የምሰጥህ? Okay፣ መታጠብ የሚለው የምንድን ነው? እሺ አንተ ከዛ በኋላ እኔ ማስረጃ
እኔ ማስረጃ ስጠኝ ነው። እኔን ተወኝ። አሁን አንተ ነው ያልከው። አንተ ማስረጃ ስጠኝ።
ይኸውልህ አሁን ደግሜ ነገር ያልኩህ እኔ ማስረጃ ብዬ ዮሐንስ ወንጌል 3:36ን ሰጠው።
ማስረጃ ስጠኝ ደሜ። ይሄንን ዳግም ልደት በሆነው መታጠብ፣ የዳግም ልደት መታጠብ የተባለው የክርስቶስ ደም ነው ያልክበት ማስረጃ ስጠኝ።
ስነግርህ ትጮህብኛለህ ትለኛለህ። አሁን ስነግርህ
ማስረጃ፣ ማስረጃ፣ ማስረጃ ደሜ፣ ማስረጃ።
አሁን ስለ ጥምቀት አይደል እያወራን ያለ ነው? ስለ ጥምቀት ነው እያወራን ያለ ነው።
ማስረጃ የክርስቶስ ደም ያልክበትን ማስረጃ ስጠኝ።
በምንድን ነው የምትታጠበው? Okay እሺ፣ ማስረጃ፣ እሺ፣ ማስረጃ ችግር የለውም። ሐዋርያ ሥራ ምዕራፍ 22 እንሂድና ማስረጃዋን እናመጣላለን።
እሺ አንብብ ልስማ።
እሺ።
እንግዲህ ይሄ ዳግም ልደት በሆነው መታጠብ የተባለው የክርስቶስ ደም ነው ብለሃል። ለእሱ ማስረጃ ሲሰጠን ነው።
እሺ፣ በምን እንደታጠበ ትነግረናለህ። እሺ፣ ሐዋርያ ሥራ ምዕራፍ
በደንብ ስማኝ። ዳግም ልደት ነው የሚለው። ዳግም ልደት በሆነው መታጠብ ነው የሚለው። ዳግም ልደት የተባለው እዚህ ጋር የክርስቶስ ደም ነው ብለሃል። ስጠኝ።
እሺ፣ ይኸው እንደዚህ ይላል ቃሉ፣ እንደዚህ ይላል። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ታጠብ፣ ተጠመቅ፣ ከኃጢአትም ታጠብ ይለዋል። ከኃጢአትም ታጠብ። የኃጢአትን ስርየት ደግሞ የምናገኘው በምንድን ነው? በደሙ ነው። የኃጢአት ስርየት የምናገኘው
እዚህ ጋር በደሙ ይላል። ተጠመቅ የተባለው በምኑ ነው?
በደሙ የሚለውን ላምጣልህ። የኃጢአት ስርየት በደሙ እንደሚገኝ ላምጣልህ።
ደሜ እሱ የጠየቀው no, no, no። አሁን ያመጣው ሐዋርያት ስራ ላይ ስሙን እየጠራ ተጠመቅ ነው አይደል የሚለው?
ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ። መታጠብ የሚለውን አሁን መልስ የፈለገው መታጠብ የሚለውን
በምንድን ነው የሚጠመቀው? በምንድን ነው የሚጠመቀው?
እንዴት ነው ያሬዱ? መታጠብን መልስ ላመጣልህ ስልህ ደግሞ በምንድን ነው የሚጠመቀው ትለኛለህ።
ያመጣው አንተና የፈለግኩት ይኸውልህ፣ ሲጀመር ዳግም ልደት በሆነው መታጠብ ነው የሚለው። ዳግም ልደት አየኸው?
መታጠብ የሚለውን እያመጣሁልህ እኮ ነው። መታጠብ
ዳግም ልደት በደንብ ስማኝ ደሜ። ዳግም ልደት በሆነው መታጠብ፣ ይህ መታጠብ ዳግም ልደት የሚሰጥ ነው ይላል። ምክንያቱም ዳግም ልደት በሆነው መታጠብ
በምንድን ነው በምንድን ነው የሚታጠበው? በምንድን ነው የሚታጠበው?
አንተ በደሙ ብለሃል። ማስረጃ ስጠኝ።
አዎ፣ በደሙ ብያለሁ። ማስረጃው አመጣሁልህ። ሐዋርያ ሥራ ምዕራፍ 22 ቁጥር 16ን አመጣሁልህ።
ምን ይላል?
ስሙን እየጠራ ተጠመቅ ተጠመቅ።
ስለዚህ ውሃ ነው ማለት ነው።
ከኃጢአትም ታጠብ፣ ከኃጢአትም ታጠብ ይላል።
ስለዚህ ውሃ ነው ማለት ነው። የጥምቀት ውሃ ነው፣ ውሃ ነው ማለት ነው። የጥምቀት የውሃ ጥምቀት ነው።
የጥምቀት ውሃ አይልም እዚህ ጋር። አሁን የጥምቀት ውሃ የመንፈስ ቅዱስ ጥምቀት አይልም እዚህ ጋር።
እሺ፣ በምንድን ነው የተጠመቀው?
ስሙን እየጠራ ተጠመቅ ነው የሚለው።
በምንድን ነው ያጠመቀው?
አሁን እዚህ ጋር እዚህ ጋር ቲቶ 3 5 አሁን
በምንድን ነው ያጠመቀው? ደሜ በምንድን ነው አንዴ ተመለስ። በምንድን ነው ያጠመቀው? እሺ
Jesus Christ።
በምንድን ነው ያጠመቀው?
ማን ያጠመቀው? እዚህ ጋር አሁን አጠመቀው ይላል። ተጠመቅ ተጠመቅ ነው የሚለው። ተጠመቅ ነው የሚለው። ጳውሎስ ነው ተጠመቅ የሚለው። ተጠመቅ አይደል የሚለው?
እሺ ተጠመቅ ማለት አልተጠመቀም ጳውሎስ?
አዎ፣ አየህ፣ ተጠመቅ ሲል እንዴት ራሱን በራሱ በውሃ ይጠመቃል? ንገረኝ።
አልተጠመቀም?
እንዴት ራሱን በራሱ በውሃ ይጠመቃል? ራሱን በራሱ በውሃ ይጠመቃል። ይሄ የክርስቶስ ትእዛዝ ነው።
ጳውሎስ ተጠምቋል ወይስ አልተጠመቀም? ደሜ
ይሄ የክርስቶስ ትእዛዝ ነው። አጥምቁ ነው ያለው ክርስቶስ። አጥምቁ ነው ያለው።
ጳውሎስ ተጠምቋል አልተጠመቀም?
አዎ ተጠመቅ። በምን ተጠመቀ? በመንፈስ ቅዱስ ተጠመቀ ብዬ ነው የማምነው።
እሺ አሳየኝ ማስረጃ።
እሺ ማስረጃ የምነግርህ ምንድን ነው? ኢየሱስ ክርስቶስ የውሃ ጥምቀትን እንዲያደርጉ አጥምቋቸው ነው ያለው።
እኔ ጨርሻለሁ። በቃ እግዚአብሔር ይስጥልኝ።
Thank you። በቃ ምንም ማድረግ አልችልም። ስለዚህ የተለያየ ሀሳቦችን
ቢበቃ ይሻላል ያልኩትኝ ምንም እንትን ደሜ እንግዲህ ጥምቀት No, no ደሜ
አይ አንደኛ No, ሚኪ ቆይ ልንገርህ።
አንዴ አዳምጠኝ። ይኸውልህ ጥምቀት እሺ በምንድን ነው የሚጠመቁት ስትባል ወይ የሚጠመቁበትን ነገር መናገር።
ይኸውልህ ሚኪ ይቅርታ፣ ውሃ አለኛ 3:5ን ውሃ አለኝ። ውሃ የሚለውን ትርጉም ስጠኝ አልኩት። የእናንተ መደበኛ ትርጉም ብሎ አመጣልኝ። የእናንተ መደበኛ ትርጉም ብሎ
ውሃ ስላለመሆኑ ማስረጃ መስጠት የሚገባ አንተ ነህ። አሁን እኮ የግድ አምነህ ውጣ አይደለም።
ማንጻት አለ እኮ፣ ማንጻት አለ፣ ማንጻት ብሎ ተናገረ። ይኸውልህ ሚኪ ማንጻት ብሎ ተናገረ። ገባህ አይደለ? ማንጻት ብሎ ተናገረ። አሁን ያሬዶ ውሃ የሚለው የውሃ ጥምቀት መሆኑን እኮ ማሳየት አልቻለም።
በቃ በቃ።
ጥሩ በቃ ላሳይ።
እሺ ያሬድዬ አሳየንና።
አይ ደሜ እኔ እንደዚህ ሲሆን ልፋት ስለሚሆን በቃ ለሰሚው ትተው መሄድ ነው።
አዎ ያ እንደዛ ነው መሆን ያለበት።
አዎ የግድ መጋጋጥ መላፋት ያስፈልገናል። እሺ ደሜ ይሄን ይወስድ የአንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። እዚህ ጋር ያድናል የተባለው ምንድን ነው?
ምሳሌ ሆኖ ያድነናል። ምሳሌ ነው የሆነው። በምሳሌነት ነው የሚያድነን።
ምኑ የሚያድነው?
ምሳሌ ሆኖ ያድነናል ይላል። ምሳሌ እንደሆነ ነው የሚናገረው። የውሃው ጥምቀቱ።
ማዳን ማለት ምን ማለት ነው? ከምንድን ነው የሚያድነን?
ምሳሌ ሆኖ ያድነናል ይላል። አንብቧ።
እኮ ከምንድን ነው የሚያድነን?
እሺ ላንብብልህ አንዴ፣ ከፍ አድርግልኝና በደንብ ላንብብልህ።
እሺ ካነበብኩ አይቀር አንድ ላይ ትመልስልኛለህ ደግሞ። ያው እሺ ይህም ውሃ የተባለው ውሃ የትኛው ውሃ ነው?
ይህም ውሃ ደግሞ ማለት ጥምቀት ስለሚል የጥምቀቱ ውሃ ነው እንግዲህ ውሃ ብሎ እየተናገረ ያለው።
ስለዚህ በውሃ የሚደረገው ጥምቀት ማለት ነው አይደል?
አዎ።
በጣም ጥሩ። ይህም ውሃ ደግሞ ማለት ጥምቀት ይለዋል። ስለዚህ በውሃ የሚደረገው ጥምቀት ማለት ነው አይደል?
እሺ።
ምሳሌው ሆኖ አሁን ያድነናል። ከምንድን ነው የሚያድነን? ይህም ምሳሌ ነው። ሁለቱ መልስልኝ።
ምሳሌ ሆኖ ነው የሚያድንን። ምሳሌ ሆኖ ቅድም እንዳልኩ ሮሜ 6:3 ላይ 6:4 ላይ እንዳልኩ ለመተባበር ነው። በመተባበር ነው።
ከምንድን ነው የሚያድነው?
ለመተባበር
ያድነናል።
ምሳሌ ሆኖ ከዛ ምን ያድነናል?
ከምንድን ነው የሚያድነው?
ያው መልሶ ይመልሷል እኮ የሰውነትን ይላል።
አዎ፣ እድፍ ማስወገድ አይደለም ይላል። ችግር የለውም።
ከዛ ቀጥሎ
የእግዚአብሔር የበጎ ሕሊናና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው ይላል። ከምንድን ነው የሚያድነው?
በቃ አለቀ። ይሄ አሁን የመለስከው መልስ ነው ሊሆን የሚችል።
ከምንድን ነው የሚያድንህ ደሜ?
ከኃጢአት ነዋ።
ስለዚህ የውሃ ጥምቀት ከኃጢአት ያድንሃል።
የውሃ ጥምቀት ከኃጢአት ምሳሌ ሆኖ ነው የሚያድንን። ምሳሌ ሆኖ።
ከውሃ የኃጢአት ጥምቀት እሺ፣ ውሃው የውሃ ጥምቀት ግን ከኃጢአት ያድንሃል።
የውሃው ጥምቀት ከኃጢአት አያድንም።
እሺ ልመለስ ወደኋላ።
አሁን ከኃጢአት ብለህ አይደለ ደሜ?
ይህም ውሃ ደግሞ ማለት ጥምቀት ምሳሌው ሆኖ ምሳሌ የሚለው መረሳት የለበትም። ምሳሌ ሆኖ አሁን ያድነናል። አሁን አሁን ያድነናል።
ከምንድን ነው የሚያድነን? ከምንድን ነው የሚያድነን? ምኑ ነው የሚያድነን?
አዎ፣ እሺ፣ ምሳሌ ሆኖ አሁን ያድነናል።
ምኑ ነው የሚያድነን?
የሰውነት ማስወገድ አይደለም ለእግዚአብሔር በጎ ሕሊና ልመና እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው ይልና፣ ስለዚህ አሁን ያድነናል ካለ ድነት ካለ አለመዳን አለ ማለት ነው።
ከምንድን ነው የሚያድነን?
ካለመዳን ምሳሌ ሆኖ ነው የሚያድነን። ምሳሌ ሆኖ ነው
ምሳሌ ሆኖ የሚያድነው።
ምሳሌ ነው። ከኃጢአት ልድን የምችለው በደሙ ብቻ ነው።
እዚህ ጋር ደም የሚል አሳየኝ።
እኔ እየነገርኩ ያለው ሰው ከኃጢአት ሊድን የሚችለው ደም ብቻ ነው።
በቃ ሚኪ እግዚአብሔር ይስጥልኝ። እሺ አመሰግናለሁ ሚኪ።
Thank you።
ያሬድዬ እግዚአብሔር
ኃጢአት ሊሆን አይችልም። ከኃጢአት አያድንም።
እኛም በመሀል ተምረንበታል። ደሜን እናመሰግናለን። እግዚአብሔር ይስጥልን ስለመጣ። ብቻ በጣም ነው የሚገርመው።
አሁንም ውሃ የሚለውን ፍቺ አላመጣልኝም።
ተምረንበታል።
አሁንም ያሬዶ ውሃ የሚለውን ፍቺ አላመጣልኝም። ያ አላመጣልኝም። የዮሐንስ 3:5 አላመጣልኝም።
Mute አድርጌያለሁ። በቃ አሁን mute እናድርግና ተው ነው እኮ።
እኮ በጣም የተለያየ ቦታ ነው የተናገርከው።
ጀምረው ወደ እኔ መጥቷል አሁን። ስለዚህ እኔ ነኝ አሁን የምመራው። ያሬድም ራሱ አላወራም እኮ፣ በቃ እኔ ዘጋሁት። አሁን ደግሞ እንግዲህ ወደ ሌሎች ወንድሞች ልሂድና ኤልያብ የሚባል ወንድም ይታየኛል ከታች። እንግዲህ እስቲ ያሬድዬ ኤልያብን አዋራውና እስቲ ከታችም የተወሰኑ comment ኦች ሲጽፍ ነበርና እስቲ ከእሱ ጋር አውራ። ደምዬ እናመሰግናለን። እሺ ወንድም።
አዎ ኤልያብዬ፣ ኤልያብ ከዚህ በፊት ተገናኝተናል። ሰላም እናንተ ይሁን ኤልያብ።
መዝሙረ እንዴት ናችሁ? ሁላችሁም ሰላም ብያለሁ። ሚኪ
እግዚአብሔር ይመስገን። ሰላም ላንተ ይሁን። እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
እሺ፣ ስለ ጥምቀት እያወራን ነበረና ያው አንተ ፕሮቴስታንት ነህ። የት ነበር ህብረት የምታደርገው? ንገራቸው።
ህብረት ማድረገው ቃለ ሕይወት ቤተክርስቲያን ይባላል።
ቃለ ሕይወት ቤተክርስቲያን። እሺ ኤልያብዬ።
ያሬድዬ ኤልያብን ካወራው በኋላ ግን ክብረአብን እንድታወራው የምፈልገው ክብረአብ የተለየ ፕሮቴስታንት ነው። ምናልባት አሁን ካልቀየረ አላውቅም። ክብረአብ ግን ቅድም እኔ አምኜ ስጠመቅ ነው የምድነው የሚል አቋምና እምነት ያለው ሰው ነው እና ምናልባት አሁን ሀሳቡን ካልቀየረ ማለት ነው። ኤልያብ ቀጥል።
እሺ ኤልያብዬ፣ ጥምቀት ለአንተ ምንድን ነው?
ጥምቀት ማለት ለእኔም ብቻ ሳይሆን እንደ መጽሐፍ ቅዱስ አስተምህሮም ስንመለከተው ጥምቀት ማለት ክርስቶስ ኢየሱስ በምሳሌነት አድርጎ የሰጠን፣ እንደ ትእዛዝ የሰጠን፣ በውሃ ልንፈጽም የምንችል የቤተ ክርስቲያን ስርዓት ነው ባጭሩ ማለት ነው።
ጥቅሙ ምንድን ነው?
ጥቅሙ ያው የተለያየ መጽሐፍ ቅዱስ ክፍል ላይ እንደሚነግረን እንደ ምሳሌም ሆኖ አንደኛ የዳንበት ድነት አለ፣ ለዛ እንደ ምሳሌ ሆኖ ያገለግላል። ሁለተኛ ደግሞ ከቤተ ክርስቲያን ጋር ህብረት የምናደርግበት፣ ህብረት ማድረጋችንን የምናረጋግጥበት ምልክት ነው።
ጥቅሙ ምንድን ነው ያልኩት እኔ። ጥቅም የለውም?
ጥቅሙን እኮ ዘረዘርኩልህ። አንደኛ የመጀመሪያውና ትልቁ ጥቅሙ ከቤተ ክርስቲያን ጋር ህብረት የምናደርግበት የምናረጋግጥበት ነው። ሁለተኛ ደግሞ መዳናችንን ወይም ደግሞ በክርስቶስ ኢየሱስ ያገኘነውን መዳን እንደ ምሳሌ ሆኖ የተሰጠ፣ በክርስቶስ ኢየሱስ የተሰጠ የቤተ ክርስቲያን ስርዓት ነው።
ጥቅሙን አልነገርከኝም እኮ ወንድሜ። ጥቅም ምንድን ነው? ጥቅሙ የሚያሰጠው ጥቅም ነው እኮ ጥያቄ። በመጠመቅ የምታገኘው ጥቅም ምንድን ነው?
ይሰማል መዝሙር?
አዎ፣ በመጠመቅ የምታገኘው ጥቅም ምንድን ነው ነው ያልኩት።
በመጠመቄ የማገኘው ጥቅም አንደኛውና ትልቁ ከቤተ ክርስቲያን ጋር ህብረት ማድረጌን ወይም ደግሞ በአካሉ መጨመሬን የማሳይበት ምልክት ነው። ስለዚህ ካልተጠመቅኩኝ የቤተ ክርስቲያን አካል መሆኔ አይረጋገጥም ማለት ነው።
በጣም ጥሩ። ስለዚህ ወደ ክርስቶስ አካል የምትጨመረው በጥምቀት ነው። ሳትጠመቅ አትጨመርም ማለት ነው። እናንተ ናችሁ የምትይዙልን?
ይዛሉ፣ ችግር የለም። ይጋራ 9:50 ይላል።
እሺ። እሺ።
3 3 ደቂቃ ይሆንና የለኝም ሰዓት ስላለ 3 3 ደቂቃ ይሆንለት።
ይቻላል። ምንም ችግር የለውም። እኔ ብቻ አንድ የሚጠቅም ነገር
ነው 5 ደቂቃ ይሁን፣ 5 ደቂቃ ይሁን ሚኪ፣ አምስት 5 ደቂቃ ያዝልን።
መልካም። 5 5 ደቂቃ እሺ።
እሺ፣ ማኖት ክብረ አብ በኋላ ላይ እናወራለን። Comment guest ላይ ሆኖ comment መጻፍ ብዙም ስለማይጠቅም በደንብ ሀሳብ ይዘው እንዲያወሩ በኋላ ከእርሶ ጋር እናወራለን። ችግር የለውም። እሺ፣ እግዚአብሔር ይረዳን። መንፈስ ቅዱስ ለእኔም ለሁላችንም ጥበብና ማስተዋል ይግለጥልን። የምንማረውን ነገር እግዚአብሔር ይግለጥልን። እሺ፣ ጥምቀት፣ ኦርቶዶክሳዊ ጥምቀት አስተምሮች ምንድን ናቸው? ኦርቶዶክሳዊ አስተምህሮ ምንድን ነው? ስለ ጥምቀት ስንል ጥምቀት አምላካችን ኢየሱስ ክርስቶስ የሰጠን ነው። ጥምቀት ከሰማይ የሆነ ነው። ጥምቀት ከእግዚአብሔር የሆነ ነው። የሰው ስራ አይደለም። ጥምቀት ራሱ ሲጀመር የእግዚአብሔር ስራ ነው። እግዚአብሔር ነው የሰጠን ይህን ስርዓት። ይህን ስርዓት ደግሞ ለከንቱ አልሰጠንም። ይሄ ለሚጠቅመን ነገር ነው። ጸጋ የምናገኝበት ነው። ጸጋ የምናገኝበት ነው። ምሕረት የምናገኝበት ነው። ከክርስቶስ ጋር አንድ የምንሆንበት ነው። ከክርስቶስ ጋር አንድ ሳይሆኑ ደግሞ መዳን የለምና ማለት ነው። ለዚህ እንግዲህ ጥቂት እንትኖች ማስረጃዎች እስኪ የሐዋርያት ስራ ምዕራፍ 2 ቁጥር ጥቅስ እየሰጠው አቁም በሉኝ እሺ፣ ካረዘምኩኝ ማለት ሰዓቱ ካለቀ። እሺ፣ የሐዋርያት ስራ ምዕራፍ 2 ቁጥር 38 እንዲህ ይላል። ያው ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ የመንፈስ ቅዱስ ስጦታ ትቀበላላችሁ ይላል። ጥምቀት የኃጢአት ስርየት የሚገኝበት ነው። የመንፈስ ቅዱስ ስጦታም የምንቀበልበት ነው። ስለዚህ ይኸው ጥምቀት የኃጢአት ስርየትን የምናገኝበት ነው። ጥምቀት የአምላካችን ኢየሱስ ክርስቶስ ትእዛዝ ነው። ማቴዎስ ወንጌል ምዕራፍ 28ን ማንበብ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ደግሞ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ይኸው ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም። ኒቆዲሞስም እንዴት ሰው ድጋሚ ሊወለድ ይችላል ብለው ቢጠይቀው ጌታ ምን አለ? ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግሥት ሊገባ አይችልም። ስለዚህ ሰው ከውሃና ከመንፈስ፣ ከውሃና ከመንፈስ፣ ስለዚህ ከውሃና ከመንፈስ ማለት ከውሃው ከቃሉ ከመንፈሱ ጋራ በሚደረገው ጥምቀት ወደ የእግዚአብሔር መንግስት ያስገባል። ስለዚህ የእግዚአብሔር መንግስት ለመግባት ደግሞ የኃጢአት ስርየት ያስፈልጋል። ከክርስቶስ ጋር ህብረት ማድረግ አለብን። ይሄ እንደው የምናደርገው በጥምቀት ነው፣ በውሃ ጥምቀት ነው። የሮሜ ላይ ደግሞ እንመለስ። ደቂቃ ስንት ነው የቀረኝ?
3 ደቂቃ ይቀራል።
እሺ፣ ሮሜ ላይ እንዲህ ይላል። ሮሜ 6 ላይ እንዲህ ይላል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን ሆኖ አይደለም። ለኃጢአት የሞትን እኛ ወደፊት እንዲያደርገን በእርሱ እንኖራለን። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ከክርስቶስ ኢየሱስ ጋር አንድ የምንሆነው ሁሉ በምንድን ነው? በጥምቀት ነው። ከክርስቶስ ኢየሱስ ጋር አንድ ሳይሆኑ መዳን የለም። ህብረት ሳታረግ አንድ ሳትሆን መዳን የለም። ስለዚህ ምን አለ? እንግዲህ ከክርስቶስ በአብ ከሙታን እንደተነሳ እንዲሁ በእኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ከክርስቶስ ጋር ከሞቱና ከትንሣኤው ጋር ከቀብሩ ጋር ከሞቱ ጋር ሳንሞት ከቀብሩ ጋር ሳንቀበር ሳንተባበር የእውነት ሳንተባበር በጥምቀት መዳን የለም። ምክንያቱም ይህ ትብብር ምን ስለሚያደርገን? ከክርስቶስ ጋር አንድ ስለሚያደርገን ማለት ነው። አንድ ሳይሆኑ መዳን ስለሌለ ማለት ነው። በዚህ በአንደኛ ጴጥሮስ ቅድም የሰጠሁት አለ። አንደኛ ጴጥሮስ ምዕራፍ 3 ላይ ከቁጥር 20 እስከ 21 ላይ እንዲህ ይላል። ጥቂቶች ማለትም ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነት እድፍ ማስወገድ አይደለም። አያችሁ፣ የሚታየው እኮ ውሃ ነው። ውሃው physical ለውጥ የለውም። ውሃው ውሃ ነው። የቅርጽ ለውጥ የለውም። የመልክ ለውጥ የለውም። ውሃው ውሃ ነው። ግን የተለመደው ውሃ እድፍ ማስወገጃ ነው አይደለ? ይሄ ግን አይደለም ይላል። ውሃው ቅርጹ ስለተለወጠ ከለሩ ስለተለወጠ አይደለም። ውሃው ከቃሉና ከመንፈሱ ጋር ያለ ስለሆነ የሰውነት እድፍ ማስወገድ አይደለም። ይልቁንም ያ ውሃ ያ ከቃሉ ከመንፈሱ ጋር ያለ ውሃ ምን ያደርጋል? በጎ ሕሊናን የሚሰጥ ነው። በጎ ሕሊና ደግሞ ኃጢአት ምሕረት የምታሰጥ ስለሆነች ነው። ይህም በኢየሱስ ክርስቶስ ትንሣኤ ነው። ከክርስቶስ ትንሣኤ ከሞቱና ከትንሣኤው ጋር የእውነት የምንተባበር ስለሆነ የሰውነት እድፍ ማስወገድ አይደለም። ዝም ብሎ ተራ ውሃ አይደለም፣ ምልክትም አይደለም። የእውነት ጸጋ መንፈስ ቅዱስ የሚገኝበት ከቃሉና ከመንፈሱ ያልተለየ ቅዱስ ውሃ ነው። ቅዱስ ሚስጥር የሚፈጸምበት ነው። እሺ፣ አንድ ልጨምርና ደቂቃ ካለኝ አላውቅም። ስንት ደቂቃ ቀረኝ? ደሚት?
1 ደቂቃ ያሬድዬ።
ዋይ፣ 1 ደቂቃ። እሺ። ስለዚህ በአጭሩ ውሃው ከቃሉና ከመንፈሱ ጋራ የእግዚአብሔር ቃል ያለበት ከመንፈሱ ያልተለየ ነው። በዚህ ውሃ ጥምቀት የኃጢአት ስርየት ይገኛል፣ ልጅነት ይገኛል፣ ጸጋ ይገኛል፣ ምሕረት ይገኛል። ቅዱስ ምስጢር የምንፈጽምበት ነው። ልክ እንደ ቅዱስ ቁርባን ቅዱስ ይሄ ጥምቀትም ቅዱስ ጥምቀት ይባላል እና በኋላ ላይ ደግሞ ባለኝ እድል ደግሞ የፕሮቴስታንት አባቶች ራሳቸውን አሳያለሁ። የቀደመችው ቤተክርስቲያንም አባቶችን ይህንንም አሳያለሁ። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን። ኤልያብ ከ05 ይላል። ጀምር እንግዲህ አንተ ኤልያብ።
እሺ፣ በጣም አመሰግናለሁ። PC ውን ይዞ ነው እንግዲህ ውጭ ያለው።
ቪዲዮ ከፍተህ የምታሳየው ነገር ካለ ከፍ ላድርግ ከፈለግህ።
ኧረ ምንም የሚመች ቦታ አይደለሁም ሚኪዬ፣ ከስራ መግባቴ ነው እና የሚመች ቦታ አይደለሁም። Just ግን ሀሳቤን ልስጥ። ሌላ ጊዜ ላይ መጽሐፍ ቅዱሳዊ ማስረጃዎቹን እያንዳንዱን እንደዚህ ገብቼ ለማውራት እሞክራለሁ። Just ግን ሀሳቤን ብቻ ልስጥ። ስለ ጥምቀት ያለኝን ሀሳብ ያው ከመጀመሪያ ጀምሮ ተናግሬ ያለው ቅድም ጥምቀት በቤተ ክርስቲያን ውስጥ እጅግ በጣም አስፈላጊውና ወሳኙ ክርስቶስ ኢየሱስም የሰጠን ትልቅ ኃላፊነትም ጭምር ነው። So በቤተ ክርስቲያናችን ጥምቀት የሚካሄደው ዋነኛው ዓላማው ሰው አምኖ መጠመቅ አለበት። ይሄ ትክክለኛ principle ነው፣ የቤተ ክርስቲያን principle ነው። አንድ ሰው ያምናል፣ ከዛ በኋላ ይጠመቃል። So ሳያምን የሚጠመቅበት ምንም አይነት ሁኔታ አይኖርም ማለት ነው። ምክንያቱም ጥምቀት ብቻውን ምንም ሊያደርግ ስለማይችል፣ ጥምቀት ግን ከመዳን ጋር ክርስቶስ የሰጠው ስላ ስለሆነ ማለት ነው። ክርስቶስ ኢየሱስም ሲናገር ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። So ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለውን ቃል ብዙ ጊዜ ወስደው ቀጥታ ካልተጠመቅክ አትድንም ወደሚል ሀሳብ ሲወስዱት ይታያል። ይሄ ደግሞ በፍጹም ትክክል አይደለም። ክርስቶስ ኢየሱስ ሲነግረን ያመነ የተጠመቀ ይድናል አለ፣ ያላመነ ግን ይፈረድበታል። ያመነ የተጠመቀ የሚለውን ያነሱትና ያላመነ የሚለውን ግን ይዘሉታል። እዛ ጋር ክርስቶስ ኢየሱስ ጥምቀት እጅግ አስፈላጊ ከመዳን ወይም ደግሞ ከማመን እኩል አስፈላጊ ነገር ቢሆን ኖሮ ያመነ የተጠመቀ ይድናል፣ ያመነ ግን ያልተጠመቀ አይድንም ብሎ ያስቀምጥ ነበር። ግን ያደረገው ያለመዳን ሰው ማይድነው ምን ካላለ ነው? ካላመነ ነው። ስለዚህ አንተ መጥተህ ካልተጠመቅክ አትድንም አትለኝም። ክርስቶስ ኢየሱስ ያላመነ ነው አይድንም ያለው ማለት ነው። ስለዚህ ያመነ የተጠመቀ የሚለውን ቀጥታ ለዚህ ማስረጃ ይሆናል ብዬ አስባለሁ። So በተለያየ ክፍል ላይም እንደ ምሳሌ ቅድም ረስቼዋለሁ ክፍሉን ከደሜ ጋር ስታወሩ ጥምቀትን በውሃ የሚገኝ ጥምቀት የኃጢአት ስርየት እንደሚያስገኝ ይናገራል። ግን በምሳሌ ደረጃ ነው የሚለው። So ምሳሌ የሚለውን እየዘላላችሁ ስታወሩ አይቻለሁ። So ምሳሌ የሚለው በጣም core point ነች። ምክንያቱም ምሳሌው የሚለው ራሱ ራሱን የቻለ ትርጉም ይፈልጋል። ስለዚህ ልክ አንድ ሰው ሲጠመቅ ከክርስቶስ ጋር መሞቱን እንደዚሁም ደግሞ ለኃጢአት መሞቱን ከዛም በኋላ ደግሞ ለጽድቅ ከክርስቶስ ጋር መነሳቱን መተባበሩን የሚያሳይበት ነው ጥምቀት ማለት ነው። ስለዚህ እኔ ስጠመቅ ውሃ ውስጥ ስገባ ለኃጢአት መሞቴን፣ ስነሳ ደግሞ ከውሃው ስወጣ ደግሞ ለጽድቅ መነሳቴን በምሳሌ የማሳይበት ነው። ምሳሌ የምትለዋ ይህን ነው የሚያመለክተው ማለት ነው። ምሳሌ ብዙ ጊዜ ለዋና ሀሳቡ ማስረጃ ነው የሚቀርበው አይደለ? ስለዚህ ዋናው ነገር በክርስቶስ ኢየሱስ ማመን ነው። ከዛ ግን ይሄ እንደ ምሳሌ ሆኖ እንደሚያገለግል መጽሐፍ ቅዱስም እዛ ጋር ይነግረናል ማለት ነው። አጠቃላይ ያለኝ ሀሳብ እንግዲህ አስገድዳችሁ ውይይት ውስጥ ከከተታችሁኝ አጠቃላይ ያለኝ ሀሳብ ይሄ ነው። ሌሎች point ኦች ላይ መቀጠል እንችላለን። Thank you very much። ጨርሻለሁ ሚኪዬ።
ሚኪ pause ሆኗል። Okay፣ pause ሆኗል። ሚኪ ወጥቷል ማለት ነው። እሺ ሚኪ ተመለስክ? እሺ ኤልያብ፣ ጥያቄና መልስ እናድርገው የቀረውን ደቂቃ። እሺ፣ 2 ደቂቃ ነበረ፣ እንትን አላልኩም። ጥሩ፣ ጥያቄና መልስ እናድርገው። በጣም ሶስት አራት ጥያቄ ብቻ ነው የምጠይቅህ። ሳትጠመቅ ከክርስቶስ ጋር አንድ መሆን ትችላለህ? አሮጌው ማንነትን መግፈፍ ትችላለህ?
ግልጽ አድርገው።
ከክርስቶስ ጋር አንድ መሆን ትችላለህ ሳትጠመቅ?
ከክርስቶስ ጋር አንድ መሆን ማለት ምን ማለት ነው?
ጥያቄ ኤላብዬ፣ ከክርስቶስ ጋር አንድ መሆን ትችላለህ ወይ ሳትጠመቅ?
አብራራዋ። አሁን አንተ መዝሙረ ችግሩ just አንተ የምትፈልገውን ብቻ እንድናገርልህ ሳይሆን ጥያቄ ካልገባኝ ታብራራልኛለህ፣ ከዛ መልሳለሁ።
እሺ ቅዱስ ጳውሎስ ችግር የለውም። ቅዱስ ጳውሎስ ከክርስቶስ ጋር ቅዱስ ጳውሎስ ከክርስቶስ ጋር አንድ ትሆኑ ዘንድ ተጠመቃችሁ ይላል። አንድ ትሆኑ ዘንድ ብሏል አይደል? እሱ አልገባህም? አንድ ማለት ማለት እንደሆነ እሱ ላይ ያለው ክፍል
እኮ እንደሱ እያልክ ንገረኛ። ስለዚህ እሱ ላይ እሱ ክፍል ላይ ባለው መሰረት ነው።
እሺ እኮ በምንም ክፍል ይሁን ወንድሜ፣ ጥምቀት ከክርስቶስ ጋር አንድ ሳትሆን መዳን ትችላለህ ነው ጥያቄ።
ከክርስቶስ ጋር አንድ ሳልሆን መዳን አልችልም፣ ሳልጠመቅ ግን መዳን እችላለሁ። ወይም ደግሞ ያልተጠመቀ ሊድን ይችላል።
በጣም ጥሩ። ከክርስቶስ ጋር አንድ የምትሆነው ስትጠመቅ ነው ወይስ አይደለም?
ከክርስቶስ ጋር አንድ የመሆነው ስጠመቅ ነው።
በጣም ጥሩ። ከክርስቶስ ጋር አንድ ለመሆን መጠመቅ ያስፈልጋል አያስፈልግም?
ከክርስቶስ ጋር አንድ መሆን የሚለውን አሁን ወደ ሌላ point እንዳይሄድብን እሱ ራሱ እኮ ትርጉም ይፈልጋል ያሬዶ።
ኤልያ በምንም ተርጉመውና ከክርስቶስ ጋር ይኸውልህ፣ አንተ በምንም ተርጉመው የጠየቅኩ ጥያቄ ከክርስቶስ ጋር አንድ ለመሆን መጠመቅ ያስፈልጋል ወይስ አያስፈልግም?
ከክርስቶስ ጋር አንድ መሆን ምን ማለት ነው? ከክርስቶስ ጋር አንድ ለመሆን መጠመቅ ያስፈልጋል። ወይም ደግሞ በአካል ውስጥ ለመጨመር መጠመቅ ያስፈልጋል።
በጣም ጥሩ። እሺ አለ።
አለው እኔ አይደለሁም የጮኸ ነገር
በጣም ጥሩ። ሳትጠመቅ አንድነቱን ማግኘት ትችላለህ?
አሁን እንደዚህ አይነት ክፍሎች ላይ ለማውራት ይቅርታ ያሬዶ፣ አንደኛ በመጽሐፍ ቅዱሳዊ ማስረጃ ቢሆን፣ ምክንያቱም እያንዳንዱ ትርጉሞች ዝም ብለህ በራስህ አሁን አንተ የምታወራውን ትርጉም በራሴ ተርጉሜ
ኤልያ ካላወቅከው አላወቅኩም ብለህ ወንድሜ፣ please፣ ይኸው ሌላ ቀን በለኝ።
ከምን አንጻር ነው ጥያቄው?
ካላወቅከው
አይ አይደለም፣ ሌላ ቀን አልልህም።
ወይ እሺ ድጋሚ ልመልስህ።
አሁን እወያያለሁ። በቃ already እየተወያየን ነው።
ጥሩ እሺ ልመልስህ ድጋሚ።
ቆንጆ ነው።
ጥሩ ከክርስቶስ ጋር አንድ የምትሆኑ ጥሩ ከክርስቶስ ጋር አንድ የምትሆኑ በጥምቀት ነው አይደለም?
ግልጽ እያረከው ይሂድ። ምክንያቱም ይሄ በጣም ጥንቃቄ የሚፈልግ point ስለሆነ ነው።
ኤልያብ እየመለስክልኝ። ጥሩ ከክርስቶስ ጋር አንድ የምትሆነው በጥምቀት ነው አይደለም?
ከክርስቶስ ጋር አንድ የምትሆነው የሚለውን ቃል ተርጉምልኝ እያልኩ ነው።
ቅዱስ ጳውሎስ እንደተናገረው ምንም ትርጉም እኮ ያስፈልግ። ቅዱስ ጳውሎስ ቅድም እኮ ተስማምተን እኮ መጣ።
ምን ብሎ ተናገረ?
ከክርስቶስ ጋር አንድ ትሆኑ ዘንድ ተጠመቃችሁላችሁ እንደሚለው
ከክርስቶስ ጋር አንድ መሆን ማለት ምን ማለት ነው የሚለውን ተርጉምልኝ። ከዛም በኋላ መልስልሃለሁ።
ጥያቄና መልስ ስለሆነ እኔ አንተ በፈለከው ተርጉመህ መልስልኝ። ክብራ mute አድርግልን አንዴ።
ጥያቄ ካልገባኝ እንድታብራራልኝ ትገደዳለህ።
አሳታፊ አድርጉና እኛንም ልጁ ላይ ወረዳችሁበት እኮ እንዴ።
እሺ ስንጨርስ ትገባለህ።
አይ
ኤልያብ ወንድሜ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁላችሁ ክርስቶስን ለብሳችሁ ይላል አይደለ?
Yes.
አንድ መሆን የሚለው አልገባህም? እዚህ ንባብ ውስጥ
አዎ።
ማለት አልገባኝም።
አልገባኝም ሳይሆን አንተ እንዴት እንደተረዳኸው አስረዳኝ።
እኔን ትሆኝ የአንተን ነው የጠየኩህ እኮ።
አንድ መሆን ማለት ምን ማለት ነው?
አሁን እኮ ጥያቄና መልስ ነው፣ የእኔ መረዳት አይደለም። አንተ የምትረዳው ነው የጠየኩህ ያለሁት። ከክርስቶስ ጋር አንድ እንሆን በጥምቀት ነው አይደል? አንድ የሆን ነው።
ከክርስቶስ ጋር አንድ የሆነው በጥምቀት ነው፣ በመጽሐፍ ቅዱሱ ቃል መሰረት እንደሚያስረዳው ማለት ነው።
በጣም በዛው ቃል መሰረት ቀጥልልኝ።
ግን አንድ መሆን ምን ማለት ነው ነው?
ወይ ጉድ! በመጽሐፍ ቅዱሱ ቃል መሰረት አንድ መሆን ማለት ነው።
እኮ አንድ መሆን አሁን በክርስቶስ አንድ መሆን ማለት ምን ማለት ነው በራሱ ትርጉም? ምክንያቱም መዳን ማለት ነው። ከክርስቶስ ጋር አንድ መሆን ማለት በራሱ ምንድ ማለት ነው ትርጉም?
ተርጉመው አንተ በአንተ እንደ ፕሮቴስታንት ተርጉሞና መልስልኝ። ከክርስቶስ ጋር አንድ የሆንከው በጥምቀት ነው ወይስ አይደለም?
እሺ እዚህ ጋር እንዳብራራ ፍቀድልኝ። ከክርስቶስ ጋር አንድ ሆንን ስንል ምን ማለት ነው? ወይም ደግሞ ከክርስቶስ ጋር በጥምቀት አንድ ሆንን ስንል ምን ማለት ነው? ቅድም እንዳልኩት ጥምቀት የሚከናወንበት ዋነኛው ዓላማ በቤተ ክርስቲያን ውስጥ አንድ ምዕመን ክርስቶስ ኢየሱስን ካመነ በኋላ ወደ ቤተ ክርስቲያን የሚጨመርበት ወይ ደግሞ ህብረት የሚያደርግበት ምልክት ነው ብያለሁ።
ከክርስቶስ ጋር አንድ መሆን ወንድሜ፣ ከክርስቶስ ጋር አንድ መሆን ማለት ምን ማለት ነው? እሺ ቆይ የክርስቶስ አካል መሆን አይደለም?
ከክርስቶስ ጋር አንድ መሆን ማለት የክርስቶስ አካል ወይም ደግሞ የቤተ ክርስቲያን አካል መሆን ነው።
በጣም ጥሩ። ከክርስቶስ ጋር አካል ህብረት አንድ የምትሆነው አካል ሆነክ ነው አይደል?
ከክርስቶስ ጋር አንድ የምትሆነው አካል ሆነ ነው።
አካል የምትሆነው አንድ የምትሆነው በጥምቀት ነው ወይስ አይደለም?
በጥምቀትም አካል ትሆናለህ፣ በማመንም አካል ትሆናለህ።
በጣም ጥሩ። በማመን ሳትጠመቅ የክርስቶስ አካል መሆኑን አሳየኝ፣ ማስረጃ ስጠኝ።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። እንደዚሁም ደግሞ ሮሜ ላይ
እኮ የተጠመቀ ነው የሚለው ወንድሜ፣ አንተ እኮ የተጠመቀ ነው የሚለው።
ቆይ አስጨርሰኝ። በልቡ አምኖ በአፉ የመሰከረ ይድናል ይላል። ስለዚህ የዳነ ሰው ደግሞ የክርስቶስ አካል መሆኑ ማስረጃ ነው።
ሳይጠመቅ አካል ሆኗል ማለት ነው፣ ህብረት ሳያደርግ።
Yes፣ ምክንያቱም በልቡ አምኖ በአፉ ቢመሰክር ይድናል ይላል። ስለዚህ በልቡ አምኖ በአፉ ከመሰከረ ድኗል።
ስለዚህ አንድ ሰው አንድ ሰው ቆይ ቆይ አንድ ኤልያብዬ፣ ስለዚህ አንድ ሰው ከክርስቶስ ጋር ከሞቱና ከትንሣኤው ጋር ህብረት ሳያደርግ ይድናል እያልክ ነው።
የዳነው ደግሞ በማመኑ ነው። እንዴት እንዴት?
ከክርስቶስ ከሞቱና ከትንሣኤው ጋር ህብረት ሳያደርግ እንዴ እኮ አንተም እንደዛ ነው የተረዳኸው።
መጽሐፉ ነው ያለው።
ስለዚህ ከክርስቶስ ከሞቱና ከትንሣኤው ጋር ህብረት ሳያደርግ ይድናል እያልክ ነው።
ቆይ ቆይ፣ እሺ፣ ህብረት ሳያደርግ አላልኩህም። ጥምቀቱን ህብረት ማድረጉን ማሳያ ነው።
No፣ ያለ ጥምቀት ይድናል ስላልክ እኮ ነው።
አምኖ በአፉ ከመሰከረ ግን ከክርስቶስ ኢየሱስ ጋር ህብረት ማድረጉን ማሳያ ነው።
ይኸውልህ ቆይ ኤልያብ ኤልያብ ኤልያብ፣ ያለ ጥምቀት ይድናል እያልክ ነው። ምክንያቱም ሳይጠመቅ አካል ሳይሆን መዳን ይችላል ብለሃል።
ሳይጠመቅ ሊድን ይችላል።
በጣም ጥሩ። ስለዚህ መጠመቅ ደግሞ ከክርስቶስ ከሞቱና ከትንሣኤው ጋር ህብረት ማድረጊያ ነው አይደለም?
መጠመቅ ከክርስቶስ ኢየሱስ ጋር ህብረት ማድረጊያ ነው። ማመንም ከክርስቶስ ኢየሱስ ጋር ህብረት ማድረጊያ ነው።
ከሞቱና ከትንሣኤው ጋር ህብረት የምታደርገው በእምነት ነው።
መጽሐፍ ቅዱስ እንዳለው ነው የምንወስደው እንጂ የምንፈልገውን ብቻ አንወስድም።
ከሞቱና ከትንሣኤው ጋር ህብረት የምታደርገው በእምነት ነው ወይስ በጥምቀት?
ምን አልከኝ? መጽሐፍ እንደሚለን በእምነትም ህብረት አደርጋለሁ፣ እንደዚሁም ደግሞ አምኜ በመጠመቅም ህብረት አደርጋለሁ።
ማስረጃ ስጠኝ። ከሞቱና ከትንሣኤው ጋር ማስረጃ ከሞቱና ከትንሣኤው ጋር በእምነት ነው ህብረት የምታደርጉት ማስረጃ።
እደግምልሃለሁ እደግምልሃለሁ። በልቡ አምኖ በአፉ የመሰከረ ይድናል ይላል። ያ ሰው መዳኑ ደግሞ ህብረት ማድረጉን ማሳያ ነው።
የጠየቁ ጥያቄ ኤልያብ፣ የጠየቁ ጥያቄ ከሞቱና ከትንሣኤው ጋር በእምነት ብቻ ህብረት ታደርጋላችሁ ሳትጠመቁ የሚል ማስረጃ ስጠኝ።
አለቀ። እንደሱ የሚባል ነገር የለም። አንተ ለምትናገረው እያንዳንዱ ቃሎች መጽሐፍ ቅዱሳዊ ማስረጃ ሊኖራቸው አይችልም። መጽሐፍ ቅዱስን ቀጥታ እንደ ማስረጃ ነው የምንወስደው እንጂ ቆይ አስጨርሰኝ።
እሱ ስጠይቀኝ አሳይሃለሁ፣ አሳይሃለሁ፣ ችግር የለውም። ስለዚህ ማስረጃ የለህም፣ ማስረጃ የለህም።
አሁንም እደግምልሃለሁ።
ኤልያብዬ፣ እኔ ጥያቄ ሰዓት ስለሆነ ወንድሜ ስማኝ፣ ስማኝ፣ ከክርስቶስ ከሞቱና ከትንሣኤ ጋር አንዴ ስማኝ፣ የእኔ ጥያቄ ሰዓት ነው።
በልቡ አምኖ በአፉ የመሰከረ ይድናል ይላል። ቆይ አስጨርሰኝ። በልቡ አምኖ በአፉ የመሰከረ ይድናል ይላል። ስለዚህ ማመኑ ደግሞ ከክርስቶስ ኢየሱስ ጋር ህብረት ማድረጉን ማሳያ ነው።
ኤልያብ፣ አረ ኤልያብ፣ ስለዚህ አንድ ሰው በእምነት ሳይጠመቅ ከክርስቶስ ከሞቱና ከትንሣኤው ጋር ህብረት ያደርጋል እያልክ ነው አይደል?
ተጠምቆም ህብረት ያደርጋል። ሳይጠመቅ ባይጠመቅም በማመኑ ብቻ ደግሞ ህብረት ያደርጋል።
ማስረጃ ስጠኝ፣ ከሞቱና ከትንሣኤው ጋር ህብረት እንደሚያደርግ ማስረጃ ስጠኝ።
እደግምልሃለሁ። ማስረጃ አሁንም ሮም ላይ ያለው ክፍል በልቡ አምኖ በአፉ የመሰከረ ይድናል የሚለው ቃል በራሱ ማስረጃ ነው።
ከሞቱና ከትንሣኤው ጋር።